ግን አያችሁ፣ ትናንትና የተማርኩት ነገር like አንዳንዴ የሰው እርዳታ መቀበል ምንም ችግር የለውም። ለምን እንደሆነ ባላቅም ሰዎች እኔን ለመርዳት ሲሞክሩ በጣም ድካም ይሰማኝና እነሱን ሰዎች ማውራት አልፈልግም ነበር። Even ከቤተሰቦቼ ጀምሮ፣ even አባቴ፣ even እናቴም፣ even እህቴም እየለመነችኝ እያለ ላግዝክ አልፈልግም። ግን ደግሞ አንድ ነገር አወቅኩኝ። ለእግዚአብሔር ስትጸልይ እግዚአብሔር የሚደርስልህ በሰዎች አድርጎ ነው። እግዚአብሔር በሰዎች ሆኖ ተመስሎ ወደ እኔ ሲመጣ እምቢ አልቀበልም ስል ደግሞ እግዚአብሔርን አለመቀበል ነው። So በጣም በጣም
ሰላም ጤና ይስጥልን። የተከበራችሁ የተወደዳችሁ የጉናቱብ ተከታታዮች እንደምናላችሁ፣ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ ምንድን ነው? እንግዲህ አንድ ወንድማችን በካናዳ ቶሮንቶ የሚኖር በጣም ቸገረኝ፣ ድረሱልኝ፣ ደብሮኛል፣ ህይወት አስጠላኝ እያለ ጥሪውን አስተላልፎ ነበረ በቲክቶክ ማለት ነው። ብዙዎቹም ተቀባብሎት ለምን በዚህ በወጣት እድሜው አይሰራም፣ እንዴት በዚህ መጠን ወጥቶ ይጠይቃል የሚሉ፣ ሌሎችም ደግሞ no ለዚህ እርዳታ አያስፈልግም ያሉ ሰዎችም አሉ። እንግዲህ የሰው ልጅ ባህሪው የተለያየ ነው እና ሁሉም የራሱን ሀሳብ ያቀረበበትና ያንሸራሸረበት ቪዲዮ ነበረ። ነገር ግን አልዋለም አላደረም፣ ይሄ ነገር ህልም በሚመስል ሁኔታ በ gift አንበሽብሾታል ማለት ነው። እንግዲህ ከቀናት በፊት በድብርት ነኝ፣ በጣም በቃ ህይወት አስጠላኝ ሲል የነበረ በሚገርም ሁኔታ በመዝሙር የታጀበ ደስታ ደስታውን መቆጣጠር እስከሚያቅተው ድረስ እንግዲህ gift በ gift አድርጎታል ማለት ነው። ይሄ ልጅ እውነት ለመናገር የስደተኞችን ህይወት የገለጠ ሲሆን እንግዲህ ያው የተሰደደ ሁሉ ስኬት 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 ላይ ያለ የሚመስላቸው ሰዎች ለምሳሌ በተለይ ካናዳ፣ አሜሪካ እንደዚህ የሚኖሩ ሰዎች ምናልባትም ይሄ እንደዚህ አይነት ችግር ያጋጥማቸዋል ተብሎ አይታሰብም። ነገር ግን ብዙ እንደውም ጎዳና ተዳዳሪዎች እንዳሉ ይታወቃልና የወጣ ሁሉ ስኬታማ አይደለም። አንደኛ ከሀገራችን ወደ ሰው ሀገር በምንሄድበት ሰዓት ለአእምሯችን የሰጠነው ወይም ለአእምሯችን የመገብነው የስራ አይነት ይኖራል። ከሄድንበት ሀገር ደግሞ ከጠበቅነው ለየት ያለ ስራ ሊገጥመን ይችላል ማለት ነው። ያንን ባለመቀበል ስራን ባለመስራት ለከፍተኛ ድብርት ልንጋለጥ እንችላለን ማለት ነው። እንግዲህ ከሀገሩ የወጣ ከሀገሩ እስኪመለስ ቢጭኑት አህያ ቢለጉሙት ፈረስ ይባላል። ስራን ሳይንቁ ራስን በማሳመን የተሰጠነውን ያው ከሀገር የወጣ ነው ለመቀየር ወይም ደግሞ ገንዘባችንን እንጂ ስራውን ዝቅ አለ ወይም ደግሞ ደረጃዬን አይመጥንም ብለን መኩራት የለብንም ብዬ አምናለሁ። በተለይ እንግዲህ እንደዚህ አይነት ነገር ያጋጥማቸዋል። በአንድ ወቅት በሸገር ኢንፎ የቀረበ አንድ ሰው ነበረ እና ይህም ፕሮግራም ስከታተለው ምንድን ነው የተረዳሁት? ሰውየው በጣም ጎበዝና በሀገራችን አሉ ከተባሉ የስልጣን እርከን ትልቁ ደረጃ ላይ የተቀመጠ ቢሆንም በፖለቲካ አለመግባባት ምክንያት ሀገሩን ለቆ ወደ ሰው ሀገር እንዲሰደድ ይደረጋል። ከዛ ስዊድን ነው የደረሰው። ስዊድን ከደረስኩ በኋላ ግን ያልጠበቅኩት ነው የሆነው ይላሉ እኚህ አባት ማለት ነው። እንግዲህ በእውቀት ሊቅ ናቸው። ኢትዮጵያ ውስጥ በጣም ጥሩ የስልጣን ደረጃ የነበራቸው ሰዎች ናቸው። ነገር ግን ወደ ስዊድን ሀገር ሲሄዱ ያው እናም እኚህ አባት እንግዲህ ያስታወከ ሰው ጠርጊያለሁ ይላሉ። አስቡት፣ ሰው ሀገር ስንወጣ እንደዚህ አይነት የትምህርት ደረጃ ደርሶ ነበረ እናክብረው የሚባል ነገር የለም። እንግዲህ የወጣንበትን ዝቅ ብለን መስራትና ራስን ማሳመን ግድ ይለናል። ሁሉንም መቀበል።
እናም ምናልባትም እንደዚህ አይነት ነገሮች ሰዎች ጠብቀውት ከሚወጡት በታች ሆኖ ሲያገኙት ያንን ስራ ላለመስራት ለድብርት ይጋለጣሉ። ድብርት ደግሞ ወደ ሌላ ነገር ውስጥ እንዲገቡ፣ በሱስ እንዲጠመዱ፣ ጎዳና እንዲያድሩ ያደርጋቸዋል ማለት ነው። ወንድማችን እንግዲህ ወደ ጎዳና ህይወት ላምራ እያለ ባለበት ሰዓት ግን እንዲህ አይነት ደስ የሚል ስጦታ በ gift አንበሽብሾት እንደውም ደስታውን መቆጣጠር አቅቶት በመዝሙር ቋጭቶታል። በጣም እጅግ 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 ነው ደስ የሚለው። አንዳንዴ የሰው ልጅ በመጽሐፍ ራሱ መጽሐፍ በሽፋኑ አይገመትም ይባላል። ዘለላቸውን አይተን አይቸግራቸውም። ምንም ነገር ውስጣቸው በቃ የሆነ ችግር እንደሌለባቸው አድርገን እናስባቸዋለን። ነገር ግን ልክ እንደ አዶናይ መልካቸው ለጉዳት ያልተጋለጠ ወይም አለባበሳቸው፣ ነገር ግን ኑሯቸው ደግሞ ከዛ በተቃራኒ የሆኑ ሰዎች አሉ። ብዙ ጊዜ በቃ ቁመናውን ወይም አለባበሱን አይተን ውይ እሱማ ለምን ብለን እንፈርዳለን ማለት ነው። አሁን ይሄ ልጅ ወጣት ነው፣ ለምንድን ነው በጉልበቱ ሰርቶ የማይበላው በዚህ ጊዜው ለምን እንደዚህ? ነገር ግን ሰው ችግሩን አፍኖ ለሌላ ጉዳት ከመዳረጉ በፊት እንደዚህ ማውጣቱ በጣም ጥሩ ነው። እውነት ኢትዮጵያውያንም ተረባርበው በጣም እጅግ ደስ በሚል ደስታውን መቆጣጠር አቅቶት live ኡን እስከ ማቋረጥ ደረጃ እንዲሁም ከመቀመጫው ተነስቶ ያመሰገነበትን መጠን ስታስቡት ይህ ልጅ በምን አይነት ጭንቀትና መጨናነቅ ውስጥ እንዳለፈ ከንግግሩ ወይም ካለው አካላዊ ስሜቱ እንቅስቃሴው መረዳት ይቻላል ማለት ነው። ስለ እውነት እግዚአብሔር ታሪኬን ቀየርከው። እኔ እኮ ማልጠቅም መስሎ የነበረ ታሪኬን ቀይረዋል። እመቤቴ እሰይ ስለቴ ሰመረ እያለ የሚዘምራቸው መዝሙሮች በእውነት በምን ያህል ጭንቀት እንዳለፈ ከልጁ ንግግር መረዳት ይቻላል ማለት ነው። የእውነት እጅግ በጣም ደስ ይላል። እውነት እኛም ደግሞ ለካ በቃ በዚህ መጠን መልካሞች ነን። አዎ፣ በተቃራኒው ያው ክፋት ቢደረጉም በዚህ ጉዳይ ደግሞ በቃ ተባብሮ ሰውን በማንሳቱ በኩል እኛን የሚያክል የለም። ያው ዘረኝነቱም ክፉ ነገሩም በዛው ልክ ቢሆንም በዚህ ጉዳይ ደግሞ ዘርህ ይሄ ነው ወይም ደግሞ ብሔርህ ይሄ ነው አልተባለም። ሁሉም እያንዳንዱ ተረባርቦ የዚህን ልጅ ችግር ለመቅረፍ የተሄደበት ጥረት በእውነት ሳይደነቅ አይታለፍም። ለማንኛውም የአዶናይ ሕይወት እንግዲህ ይህን ይመስላል። እጅግ ሁላችንም ሊያስተምረን የሚችል እንዲሁም ደግሞ የስደተኞችን ሕይወት የገለጠ ነው። በጣም እንግዲህ አስቡት፣ ከሀገር ውስጥ ያሉ ሰዎችና የወጡ ሰዎች ስደተኞችን የሚስሉበት መንገድ፣ የተሰደደ ሁሉ ስኬታማ አይደለም፣ የተሰደደ ሁሉ ያልፍለታል ማለት አይደለም። ብዙ የበለጠ እንደውም ከበፊት ከሀገር ውስጥ ከሚኖረው ኑሮ የበለጠ ድብርት ውስጥ የገቡ ስደተኞች አሉ። እናም ይሄ ልጅ እንግዲህ በካናዳ ቶሮንቶ የገጠመውን በማህበራዊ ሚዲያ በማካፈሉ ችግሩ ያው ተፈቷል ማለት ነው። በነገራችን ላይ ያው ገንዘብ ቢሰጠን አያያዙን ካላወቅንበት ሚሊየን ቢደረደር ዋጋ የለውም። አንዳንዴ ወጣትነት፣ ስሜታዊነት ዋጋ ያስከፍለናል። የያዝነውን ያው አያያዝ ባለማወቅ በማባከን ደግሞ ባዶ ልንሆን እንችላለን። ግን ቢሆንም አሁን በዚህ መጠን ትናንትና እንደዛ ሲያለቅስ ወይም ሲተክዝ የነበረው ወንድማችን ዛሬ ደስታውን እጅግ በሚገባ ከሰው በሚስተጋባ ደስታም ይስተጋባል። በስማም እንዴት ደስ ይላል ግን። እናም እንግዲህ ያው እሰይ ስለቴ ሰመረ እያለ በመዝሙር ተጠናቋል ማለት ነው።
እንግዲህ የዛሬው ፕሮግራም ይህን ይመስላል። ለቀሪው ወይም ደግሞ ለሌላ አዲስ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ተሰናበትኳችሁ። እወዳችኋለሁ። ዩቲዩቤን like፣ share፣ subscribe በማድረግ አበረታቱኝ አበረታቱኝ። Bye bye።
Oh my God! 21,000 ሰው ምን ያደርጋል እዚህ? Oh my God! Oh my God! Oh my God! ጌታዬ ሆይ፣ ጌታዬ ሆይ፣ ጌታዬ ሆይ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Oh Lord፣ በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። ወይኔ በስመ አብ ወመንፈስ ቅዱስ። Oh my God ጌታዬ ሆይ፣ oh my God ጌታዬ ሆይ፣ ጌታዬ ሆይ፣ ጌታዬ ሆይ፣ ምን አድርጌ ነው ግን ይህ ሁሉ ነገር? ምን አድርጌ ነው? ምን እኔ ሊገባኝ አልቻለም። አሁን እውነት ለመናገር በስመ አብ ወመንፈስ ቅዱስ። ሰው እንደዚህ ይወድሃል? ሰው እንደዚህ ይወድሃል?